አዳዲስ የስፖርታዊ መረጃዎችን ልንነግራችሁ መጥተናል። ውድ አድማጮቻችን፣ በሚገርም ሁኔታ ሪያል ማድሪድ የዳኒ ካርቫሃልን ኮንትራት ለማራዘም ጥረትን እያደረጉ ይገኛሉ። በማድሪድ ቤት ብዙ ዓመታትን ያሳለፈው እንዲሁም ቻምፒዮንስ ሊግን ከዛም ውጭ የዩሮ 2024ን ከስፔን ጋር ያነሳው ዳኒ ካርቫሃል አሁን በሪያል ማድሪድ ቤት የእሱም ፍላጎት አለ በኮንትራቱን እዛው ለማራዘም፣ ያለበለዚያ ግን ወደ ሳውዲ ፕሮ ሊግ የሚሄድ ይሆናል። ሮናልዶ አሁንም ሪከርዶችን መስበሩን ቀጥሏል። ትናንት ስኮትላንድ ላይ የማሸነፊያዋን ጎል፣ ሁለተኛዋን ጎል ማስቆጠሩን ተከትሎ የጎል መጠኑ ወደ 901 ከፍ ብሏል። 48 የተለያዩ ሀገራት ላይ ጎል ማስቆጠር ችሏል። ወደ 1000 የሚያደርገውን ጉዞ መጀመሩን ብሩኖ ፈርናንዴስ ተናግሯል። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛም ውጭ comment መስጫ box ላይ የሚሰማችሁን ጻፉልኝ። ሊቨርፑሎች እንግዲህ የቫንዳይክ እንዲሁም ደግሞ የሞሐመድ ሳላህ እና የትሬንት አሌክሳንደር አርኖልድን ኮንትራት ለማራዘም ይፈልጋሉ። ከሞ ሳላ ጋር በሚቀጥሉት ቀናቶች ድርድር እንደሚጀምሩ የሚታወቅ ነው። ቫንዳይክ ጉዳይ ግን እስከ 2026 ድረስ በዓለም ዋንጫ መሳተፍን ስለሚፈልግ በትልቁ ደረጃ መጫወት እንፈልጋለሁ፣ የሊቨርፑል አምበል ሁኜ እቀጥላለሁ በማለት አስተያየቱን ሰጥቷል። ትሬንት አሌክሳንደር አርኖልድን በሚመለከት ግን እስካሁን ድረስ አዲስ ዜና የለም። ነገር ግን እሱንም ለማቆየት ይፈልጋሉ። የአርኔ ስሎት ዋነኛውና ቁልፍ ተጫዋች ከሚባሉት ውስጥ አንዱ ይሆናል ተብሎ ይታሰባል። በሚቀጥሉት ጊዜያቶች ይህንን የሚታይ ይሆናል። በሚገርም ሁኔታ ቸልሲዎች የሳንቾን ዝውውር ተከትሎ ኤንዞ ማሬስካ ለመጀመሪያ ጊዜ አስተያየታቸውን ሰጥተዋል። በዝውውሩ በጣም ደስተኛ ነን። የመጨረሻው ሰዓት ላይ የተደረገ ዝውውር ነው። ይህ ዝውውር በዝውውሩ በጣም ደስተኛ ነን። ነገር ግን ሳንቾ በቸልሲ ቤት ውስጥ አዲስ ነገሮችን ይጨምርልናል። ምክንያቱም አንድ ለአንድ ግንኙነት ላይ በጣም ጥሩ ነው። ይህንን ደግሞ እንፈልጋለን፣ ያንን ከሳንቾ እንጠቀማለን በማለት አስተያየታቸውን ሰጥተዋል። ይህ በጣም አስፈላጊ ነው። በተለይ ለኤንዞ ማሬስካ ጨዋታ በግራ መስመር በኩል እንግዲህ ጥሩ ሂደትን ያሳልፋል ተብሎ ይጠበቃል። በሚገርም ሁኔታ ፔድሮ ኔቶ በጣም ጥሩ ብቃቱን በፖርቹጋል ብሔራዊ ቡድን በቀኝ በኩል እያሳለፈ ይገኛል። ስለዚህ ፔድሮ ኔቶ ራሱ ከግራ በኩል ወደ ቀኝ በኩል ሊያዘዋውሩት ይችላሉ ለመጫወት ያክል። ስለዚህ ከኖኒ ማዱዌኬ ጋር ጥሩ ፉክክርን ያደርጋሉ ተብሎ ይታሰባል። ምክንያቱም በግራ በኩል ላይ ከሳንቾ እንዲሁም ከሙድሪክ ጋር ያለውንም ፉክክር በሁለቱም ቦታ ላይ ያግዝ የሚችል ተጫዋች እንደሆነ ይታመናል። ከዛም ውጭ ሳንቾ በ10 ቁጥር መጫወቱም ለኤንዞ ማሬስካ system ጥሩ የሚሆን ተጫዋች ይሆናል ተብሎ ይታሰባል። ማቲያስ ደሊት እንግዲህ ከቦስኒያ ጋር ኔዘርላንዶች ባደረጉት ጨዋታ ላይ ሁለት ጎሎች ሲቆጠሩ ከቫንዳይክ ጥግ ተሰልፎ የእሱ ቀላል ስህተቶች ለኔዘርላንድ እንግዲህ ምንም እንኳን ጨዋታውን ባትሸነፍም የሚያስገርሙ ስህተቶችን ሲሰሩ አይተናል። የእሱ ብቻ አይደለም ግን ዊሊያም ሳሊባም እንግዲህ ድንቁ ተከላካይ እንኳን በሚገርም ሁኔታ ከጣሊያን ጋር ባደረጉት ጨዋታ ላይ offside trap ኡን ሳይጠብቅ ከዛም ውጭ ማስጣል የሚጠበቅበት እንኳን ሲሳሳቱ ታይቷል። ይህንን ተከትሎ ማቲያስ ደሊት አስተያየቱን ሰጥቷል። እኔ በኤሪክ ቴንሃግን ተማምኜ አይደለም ወደ ማንቸስተር ዩናይትድ የመጣሁት፣ ከዛ ይልቅ ማንቸስተር ዩናይትድ ትልቅ ቡድን ነው፣ ለማንቸስተር ዩናይትድ ለመጫወት ካለኝ ፍላጎት የተነሳ ነው በማለት አስተያየቱን ሰጥቷል። ስለዚህ እንግዲህ የሀገራት ጨዋታ በጣም ከባድ እንደሆነ ይታሰባል። ለአንዳንድ ተከላካዮች በጣም ቀላል ይሆናል፣ ምክንያቱም የጨዋታው rhythm ዘግየት ስለሚል ማለት ነው። ከዛ ውጭ ደግሞ ለአንዳንድ ተከላካዮች ደግሞ ከፍጥነት ጋር የሚከላከሉ ተከላካዮች የጨዋታው መዘግየት reaction ኣቸው እንዲዘገይ ያደርገዋል። ስለዚህ ከባድ ይሆንባቸዋል ተብሎ ይታሰባል። ማቲያስ ደሊት ለማንቸስተር ዩናይትድ የመከላከል ሁኔታ ወሳኝ እንደሆነ ይታሰባል። ሌላኛው ሪካርዶ ካላፊዮሪ ጣሊያንና ፈረንሳይ ባደረጉት ጨዋታ ላይ እንግዲህ ተጎድቶ መውጣቱ የሚታወቅ ነው። ጉዳቱ ግን እንግዲህ ሁለተኛ ጨዋታው የሚያደርሰው አይደለም። የጣሊያንን ሙሉ በሙሉ squad ኡን በመተው ወደ አርሰናል ለንደን ተመልሷል። የጤና ምርመራም እየተደረገለት ይገኛል። ነገር ግን ጉዳቱ ያን ያክል የተካበደ እንዳልሆነና ግጭት እንደሆነ የሚያሳይ ነው። እንግዲህ ኡስማን ዴምቤሌ ወደፊት እየሮጠ ሳለ ነው እንግዲህ ከኋላው ተረከዙን ነክቶት foul ሆኖ almost እንደ ጉዳት ያክል የሆነበት። ይህ በጣም የሚያሳዝን ነው። እንግዲህ ለአርሰናል ደጋፊዎች የሪካርዶ ካላፊዮሪ በቋሚ 11 ውስጥ መጀመር ጨዋታ አልቻለም። ይህ ጉዳት ምን ያክል ጊዜ ያቆየዋል? በጣም ወሳኝ ነው የሚሆነው። ለ North London derby፣ ለሰሜን ለንደን ደርቢ ይደርሳል ወይ የሚጠበቅ ነው የሚሆነው። ሌላኛው ፋቢዮ ቪዬራን የሚመለከት ነው። አርሰናሎች ይህንን ተጫዋች በውሰት ሲልኩት ሙሉ በሙሉ እንግዲህ በዛ ብቃቱን እንዲያሳየና ሁለተኛ እድል እንዲያገኝ ፈልገው ነው እንጂ ለመሸጥ ፍላጎት እንደሌላቸው የሚያሳዩ መረጃዎች እየወጡ ይገኛል። ሙሉ በሙሉ ብቃቱን ወደ ነበረበት የሚመልስ ከሆነ፣ የተሻለ ብቃቱን የሚያወጣ ከሆነ ግን በአርሰናል ቤት የመጫወት እድል ዳግመኛ እንደሚሰጠው የሚታሰብ ይሆናል። ሜምፊስ ዴፓይ በመጨረሻ ክለብ ያገኘ ይመስላል። ከወደ ብራዚል ኮረንቲያስ እንግዲህ እሱን ለማስፈረም ሙሉ በሙሉ ተስማምተዋል። ይህ እንግዲህ ለሜምፊስ ዴፓይ ባለፉት ዓመታት ከፒኤስቪ ተነስቶ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ሊዮን፣ ከሊዮን ባርሴሎና፣ አትሌቲኮ ማድሪድ አድርጎ አሁን ግን ገና በ29ና 30 ዓመቱ።
እግር ኳስን የሚያቆም ያክል ነው የሚሰማው። እንግዲህ ወደ ኮረንቲያስ ብራዚል የሚያቀና ይሆናል። ፊሊፕ ኮስቲች ከጁቬንቱስ ወደ ፌነርባቼ የሚያደርገውን የውሰት ዝውውር ለማጠናቀቅ ወደ ፌነርባቼ እየበረረ ይገኛል። ይህ የሚጠበቅ ነው የሚሆነው፣ ምክንያቱም ቲያጎ ሞታ ስር ፊሊፕ ኮስቲች ቦታ እንደሌለው ተነግሮታል። ስለዚህ ፊሊፕ ኮስቲች አሁን የፌነርባቼ ተጫዋች ለመሆንና አንድ ዓመት በውሰት በዛ ለማሳለፍ ሙሉ በሙሉ ተስማምቷል። ሌላኛው አድሪያን ራቢዮትን የሚመለከት ይሆናል። ባለፉት እንግዲህ ጊዜያቶች ከክረምቱ ዝውውር መስኮት ጀምሮ ከጁቬንቱስ እንደለቀቀ ይታወሳል። ነገር ግን ክለቦች እሱን የሚፈልጉ ነው አልተገኙም። ከፕሪሚየር ሊግ፣ ከሳውዲ አረቢያ እንዲሁም ደግሞ ከቱርክ የተለያዩ ጥያቄዎች ቀርበውለታል። ነገር ግን እሱ የቱርክን ጥያቄ ሙሉ በሙሉ ውድቅ በማድረግ ከሳውዲና ከፕሪሚየር ሊጉ ፍላጎት አለ። ማንቸስተር ዩናይትድ አሁንም ንግግሮችን እያደረጉ እንዳለና በማንቸስተር ዩናይትድ ፍላጎት ደረጃ ከሆነ ግን ተጫዋቹ መምጣት እንደሚፈልግ፣ ነገር ግን ማንቸስተር ዩናይትዶች ደሞዙ ከፍተኛ ስለሆነ፣ ከዛም ውጭ agent ኡ ቬሮኒካ እናቱ ናት እንግዲህ በጣም ከፍተኛ ተደራዳሪ እንደሆኑ ይታወቃል። ያንን ድርድር እሺ የሚሉ ከሆነ ነው እንግዲህ ለኤሪክ ቴንሃግ በጣም ተመራጭ ተጫዋቻቸው ነው። ማንቸስተር ዩናይትድ ከመጡ ቀን ጀምሮ አድሪያን ራቢዮት እንደሚፈልጉት ሁሌም ይናገራሉ። ፒኤስጂ አዲስ ኮንትራት ለሉዊስ ኤንሪኬ ለመስጠት ጥረትን እያደረጉ ይገኛሉ። በጣም በሚገርም ሁኔታ እንግዲህ ሉዊስ ኤንሪኬ በፒኤስጂ ቤት ትልቅ ለውጥን አምጥቷል። በተለይ የሜሲ ከዛም ውጭ የኔይማርና የኪሊያን ምባፔ ጥምረት ከነበረው ወደ አዲሶቹ የሚሆኑት እንግዲህ እነ ባርኮላይን፣ ጃኦ ኔቬስን እንዲሁም ደግሞ ቪቲኒያን ይዞ ቡድኑን አዲስ አድርጎ እያዋቀረው ይገኛል። በጣም ጥሩ የሚባል ቡድንን እየሰራ ይገኛል። በቻምፒዮንስ ሊጉ የሚታዩት ይሆናል። አምና እንግዲህ ግማሽ ፍጻሜ የደረሰ ቡድን ነው እንግዲህ ባርሴሎናን ጥሎ መድረስ የቻሉ። ስለዚህ ዘንድሮስ ምን ያክል ይሆናል? ፒኤስጂ እውነት የፈለገውን የቻምፒዮንስ ሊግ ዋንጫ ሲያመጣዋል ሉዊስ ኤንሪኬ የሚጠበቅ ነው የሚሆነው። ኮንትራቱ በ2025 የሚጠናቀቅ ይሆናል። ኮንትራቱን ለማራዘም ግን ሉዊስ ካምፖስ እና እንዲሁም ደግሞ ናስር አልካላፊ ጥረቱን እያደረጉ ይገኛሉ። ላዚዮ ኑኖ ታቫሬዝን ከአርሰናል መውሰዳቸው የሚታወስ ነው። በሚቀጥለው ዓመት የመግዛት ግዴታ ባለበት ነው እንግዲህ የወሰዱት። ሙሉ በሙሉ በተጫዋቹ ብቃት በጣም ደስተኛ ናቸው። እንዲሁም ደግሞ የቡድኑ ሙሉ በሙሉ ፕሬዚዳንቱ፣ እንግዲህ በጣሊያን እንደምታውቁት ፕሬዚዳንቶቹ በጣም ተጽዕኖ አላቸው በየቡድኖቹ ላይ። Even አንዳንዴ ጨዋታዎች ሲጠናቀቁ መልበሻ ክፍል ውስጥ ወርደው ሁሉ የሚነጋገሩ ከተጫዋቾቹ ጋር እስከ ድብድብ ድረስ የሚያደርጉ ናቸው። ስለዚህ የላዚዮ ኃላፊዎች በጣም ደስተኛ ናቸው። የእሱን ዝውውር በጣም ወሳኝ እንደሆነ ይታመናል። የመጨረሻው መረጃችን የሚሆነው ገብርኤል የሱስን ይመለከታል። አሁን ከጉዳቱ እያገገመ ይገኛል። በሚቀጥሉት ጥቂት ቀናቶች ውስጥ ወደ training ይመለሳል። ለ North London derby ወይም ለሰሜን ለንደን ደርቢ ይደርሳል ተብሎ ይታሰባል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።